ለተፈጥሮ ችግሮች የማይበገር አረንጓዴ ኢኮኖሚ መገንባት ህልሟ ነው። ውብና ለነዋሪዎች ተስማሚ የሆኑ ከተሞችን መፍጠር ደግሞ ከህልሟ የሚቀዳ አንደኛው መዳረሻዋ። ባለፉት 6 ዓመታት ብቻ 40 ቢሊዮን ችግኞችን ተክላ አብዛኞቹ እንደጸደቁላት የተናገረችው ኢትዮጵያ ዘንድሮም ህልሟን ለማሳካት ጉዞ ጀምራለች። በርካታ ኢትዮጵያውያንም ሀገራቸው ህልሟ እንዲሳካ ጅምሯ ከዳር እንዲደርስ አረንጓዴ አሻራቸውን እያሳረፉ ነው። የአዲስ አበባ ከተማ ምክር ቤት አባላትም በእንጦጦ ተራራ ላይ ተገኝተው አረንጓዴ አሻራቸውን አሳርፈዋል። በመርሃ ግብሩ ላይ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም ተሳትፈዋል። ምክር ቤቱ ስራ ከጀመረበት ጊዜ አንስቶ ለአረንጓዴ አሻራ መርሃ ግብር ልዩ ትኩረት በመስጠት እየሰራ ስለመሆኑ የፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሙሉነህ ደሳለኝ ተናግረዋል።
ከተማን የማስዋብ፣ ከተማን የማስጌጥ ወይም ደግሞ መሰረተ ልማት የመዘርጋት እንዲህ አይነት ጉዳይ ብቻ አይደለም። ትልቁ ነገር እንግዲህ በዓለምም እያየን ያለነው በተለይ የአየር ንብረት ለውጥ ጉዳይ የቀጣዩም ትውልድ የቤት ስራ መሆን የለበትም። ስለዚህ በዋናነት የአዲስ አበባ ምክር ቤት ሞዴል ሆኖ ምክር ቤቱ ከጀመረበት ከ2014 ጊዜ ጀምሮ እስካሁን ድረስ በየዓመቱ እየተከለና እየተንከባከበ ውጤቱንም እያየ የመጣበት ሁኔታ ነው ያለው ማለት ነው።
ባለፉት ዓመታት በከተማዋ በተለያዩ አካባቢዎች የተተከሉ ችግኞች ፍሬ ማፍራት ስለመጀመራቸውም የምክር ቤት አባላቱ አንስተዋል።
እኔ በምኖርበት አካባቢ፣ እኔ ኮንዶሚኒየም ውስጥ የአረንጓዴ አሻራ ሲጀመር የተከልናቸው አትክልቶች አቮካዶ፣ ዘይቱን የመሳሰሉት ሮማን ጭምር በግቢ ውስጥ አድገው የአካባቢው ሰው ሁሉ እየተጠቀመበት ያለበት ሁኔታ አለ ማለት ነው። ስለዚህ ይሄ በእያንዳንዱ ሰው ልቦና ውስጥ ገብቶ ጥሩ ስራ እየተሰራበት ነው ያለው። የሚቀጥለውም ትውልድ ይሄንን ተረክቦ የተሻለች ኢትዮጵያን፣ የተሻለች አዲስ አበባን የሚፈጥርበት እድሉ ሰፊ ነው ማለት ነው።
የተከልኳቸው ብዙ አሉ። በየጊዜ እጅ አያቸዋለሁ። By the way እንደ ልጆቼ ነው የማያቸው። ዛሬ ደረሰ እኔ እጅ አይደል የተከለው፣ እኔ እጅ ደግሞ ሊንከባከበው ይገባል። እኔ በህይወት እያለሁ ከዛ ላይ ጥቅሙ ማየት እፈልጋለሁ። ቀጣይ ደግሞ ለትውልድ ምን እናደርጋለን የሚል ደግሞ እንደ ረክቼበት ማለፍ እፈልጋለሁ። ለትውልዱ ይሄን አድርገናል፣ የሚሻገር ነገር ሰርቻለሁ የሚል ነገር ላይ የሚደርስ የውስጥ እርካታ ሊሰጥ በሚችል መልኩ እየተከታተልኩ እየተጋው እገኛለሁ።
የጉለሌ ክፍለ ከተማ የብልጽግና ፓርቲ አመራሮችም ከምክር ቤት አባላት ጋር አረንጓዴ አሻራቸውን አሳርፈዋል። የአዲስ አበባ ሳምባ እየተባለ የሚጠራውን እንጦጦን ለመጠበቅና አካባቢውን ውብና ማራኪ ለማድረግ በቅንጅት እየተሰራ ስለመሆኑም የፓርቲው የስራ ኃላፊዎች አብራርተዋል።
ብልጽግና ፓርቲ ከተወለደ ጀምሮ የአየር ንብረት የተስማማ እንዲሆን፣ ሀገር ተረካቢ ትውልድ እንዲገነባና ጤናማና አምራች የሆነ ትውልድ እንዲገነባ የስነ ምህዳሩን ማሳለጥ፣ ማርገብና የተለያዩ ስራዎችን መስራት ግንባር ቀደም ስለሆነ፣ በተለይ የአረንጓዴ አሻራ ደግሞ ግንባር ቀደም እንደመሆኑ መጠን እንደ ፓርቲ የህዝቡ የንቅናቄ አካል እንዲሆን መላ ፓርቲያችን መትከል ብቻ ሳይሆን ደግሞ መንከባከብና ለፍሬ እንዲደርሱ ከማድረግ አንጻር በርካታ ስራ እየሰራ ነው ያለ ነው። ከዛ አንጻር ዛሬም የከተማችን የምክር ቤት አባላት መጥተው በክፍለ ከተማችን አሻራቸውን አሳርፈዋል። እንደ ክፍለ ከተማም ግንባር ቀደምና የአንበሳውን ድርሻ ወስደን ችግኞችን መትከል ብቻ ሳይሆን መንከባከብና ለፍሬ እንዲበቁ የማድረግ ቀዳሚ ተግባራችን አድርገን እየሰራ ነው።
የተለያዩ ተቋማት አሉ ማለት ነው። የወጣቶች አሉ፣ ሴቶች፣ የተለያዩ እድሮች፣ የሃይማኖት ተቋማት፣ ሲቪክ ማህበራት የሚባሉ አሉና እነሱን አስተባብረን በባለፈው የጉድጓድ ዝግጅት አድርገናል። ከትላንት ወዲያ ደግሞ እንደ ወረዳ አጠቃላይ አስጀምረናል። ከዚህ በኋላ ባለው ደግሞ ችግኞችን እየወሰድን የተሰጡን ቦታዎች አሉ እንጦጦ ላይ፣ እዛ ያው አሁን የጠቀስኳቸው ተቋማት እየሄዱ ያን ችግኝ የሚተክሉበት ሁኔታ ተፈጥሯል።
የአረንጓዴ አሻራ መርሃ ግብር ለተፈጥሮ ችግሮች የማይበገር አረንጓዴ ኢኮኖሚ ለመገንባትና ሀገርን ከነሙሉ ክብሯ ለቀጣዩ ትውልድ የማስተላለፍ ዓላማ ያለው በመሆኑ ሁሉም የከተማዋ ነዋሪ በንቃት እንዲሳተፍም የምክር ቤቱ አባላት ጥሪ አቅርበዋል።
ከጊዜ ወደ ጊዜ ባህል እየሆነ የመጣበትና ልክ አሁን እንደዚህ በዘመቻ የሚተከልበት ጉዳይ ሳይሆን እያንዳንዱ ሰው በግቢው ውስጥ በሚያገኘው አጋጣሚ ሁሉ ችግኝ የሚተክልበትና ችግኙን ደግሞ ተንከባክቦ ለውጤት የሚያበቃበት ሁኔታ ነው ያለው። እንግዲህ ከመጀመሪያው ዓመት፣ ሁለተኛው ዓመት፣ ሶስተኛ ዓመት እያልን ስንመጣ በአሁኑ ሰዓት በተለይ ችግኝ መትከል ብቻ ነበረ አንድ ወቅት ላይ የነበረው ሁኔታ። አሁን ግን ችግኙን ተንከባክቦ ዛፍ እስከሚሆን ድረስ የመጠበቅ እና የመንከባከብ ጉዳይ መሰረታዊ ጉዳይ የሆነበት ጉዳይ ነው።
እያንዳንዳ ጉድጓድ ሲፈልገን ይሄ ጉድጓድ አልሞላም፣ ይሄ በደንብ አልቆመ አይተናላ፣ ተሞክሮ ወስደናል። አንድም የተከልናት ችግኝ እንዳትደርቅ አድርገን ነው የምንተክላት። ተመልሳ ደግሞ ነገና ተነገ ወዲያ ተመልሰን የተከልናት እያንዳንዱ ምክር ቤት የተከላትን ነገር እንደ ራሱ ልጅ መጥቶ የሚያይበት ሁኔታዎች እንደሚፈጠሩ እርግጠኛ ነኝ። ከዚህ በፊትም አድርገናል፣ አሁንም እንቀጥላለን። እኛ ብቻ ሳይሆን ህዝቡም በሙሉ የተከላትን በጣቱ የተከላትን ልጁ ነው፣ ልጄን የት አስቀመጥኩ ብሎ የራስን ልጅ የሚያይ ልጁ ራሱን እስኪችል ድረስ ቤተሰብ አይደለም ልክ እንደ ቤተሰብ ችግኞቻችን ልና ይገባል። ለቀጣይም ትውልድ የሚሆን ትልቅ አሻራ ስለሆነ ይህን ያሳረፍክበትን አሻራን በየቀኑ በየሰዓቱ በሀሳብም በተግባርም እንደ ቁም ነገር አይተ መከታተል አለብን።